አሰላሙ ዐለይኩም ወረሕመቱላህ ወበረካቱ። እንደተለመደው ሱረቱ ቲንን መጀመሪያ ይቀራላችኋለሁ። ከዛ በኋላ ወደ ማብራሪያው ይመለሳለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون والتين والزيتون وطور سينين وطور سينين وهذا البلد الأمين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم. لقد خلقنا الإنسان في أحسن تقويم. ثم رددناه أسفل سافلين. ثم رددناه أسفل سافلين. إلا الذين آمنوا وعملوا الصالحات فلهم وعملوا الصالحات فلهم أجر غير ممنون. إلا الذين آمنوا وعملوا الصالحات فلهم وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين. فما يكذبك بعد بالدين. أليس الله بأحكم الحاكمين؟ أليس الله بأحكم الحاكمين؟ أعوذ بالله من الشيطان الرجيم የሚለውና بسم الله الرحمن الرحيم የሚለውን እንዴት መቅራት እንዳለብን አሳልፈናል። አሁን ቀጥታ ወደ ሱራው ነው የምንሸጋገረው። ወቲኒ ወዘይቱን ስንል ጊዜ ወቲን ስንል ይሄኛውን ሀምዘተል ወስሉን አንቀራውም። ከዚህ በፊት ማብራሪያውን አብራርቼዋለሁ። ቀጥሎ ደግሞ ላም አለች። ላሟ ደግሞ ቀጥታ ስኩን ስላልመጣላት ማለትም የተጻፈ ነገር ስላሌላት አንቀራትም። ወዴት ነው የምንሸጋገረው? ወደ ታ እንሸጋገራለን። ይህን ሌላ ህግ አለው። ነገር ግን እናንተ ጀማሪ ስለሆናችሁ ላመ ሸምስያና ላመል ቀምርያ ብዬ አላስረዳችሁም። ወቲኒ ታን ደግሞ ትንሽ ሳብ እናረጋታለን። ወዘይቱን እዚህ ጋር ደግሞ ከዋው ወደዛ ነው የምንሄደው። ቅድም እንዳልኳችሁ እዚህ ጋር ማለት ነው። እዛን ደግሞ ጥንቃቄ ማድረግ ይኖርብናል። ከዛል ጋር ማመሳሰል የለብንም። ወዘይቱን እዚህ ጋር ደግሞ ታን ስንስበው መደል ዓሪድ ልስኩን ይባላል። ይህም የተባለበት ምክንያት ከመዱ በኋላ ስኩን መጥቶ ስለቆምንበት ነው እንደዛ የተባለበት ምክንያት። ለምሳሌ بسبب الوقف በመቆም ምክንያት ይሄን ኑኑን ስኩን እናደርገዋለን። ስኩን በምናደርግ ሰዓት ደግሞ ዋዋ ሌላ ህግ ትቀየራለች።
ከመድ ጠቢዒ ወደ መድ العارض للسكون የሄደበት ምክንያት ከዋው መድ በኋላ ስኩን አድርገን ስለቆምን ነው።
ወዘይቱን ይህም ደግሞ ሶስት ህጎች አሉት። እያንዳንዱን ተጅዊዱን ጠብቀን ፈጥነን በምንቀራበት ጊዜ ሁለት ሐረካ ያህል እንስበዋለን። እንዲሁም ደግሞ መሀለኛ አድርገን በምንቀራበት ጊዜ አራት ሐረካ እንስበዋለን።
እንዲሁም ደግሞ ቀስ ብለን በምንቀራበት ጊዜ ስድስት ሐረካ እንስበዋለን። ስድስት ሐረካ መሳቡ ከሁሉም የተሻለ ነው።
በፊት ደግሞ አንድ ነገር ላበስራችሁ። አልቃዒደቱ ኑራኒያና ቁርአን በተጅዊድ አቀራር ሕፍዝም ይሁን ሙራጀዓ መቅራት የምትፈልጉ ተማሪዎች፣ በተጨማሪ ደግሞ የተጅዊድ ትምህርት ነው። በቴሌግራም በ0931 10 22 53 ላይ ገብታችሁ ማናገር ትችላላችሁ። ወይም በዋትስአፕ 09 19 51 74 47 ላይ። አሁን ደግሞ ወደ ደርሳችን እንሄዳለን። በጥሞና ተከታተሉ።
ወጡሪ ሲኒን። እዚህ ጋር ደግሞ ጧን እናወፍረዋለን። ጧ ከስር በሚሆንበት ጊዜ መወፈሩ ይቀንሳል። ነገር ግን ዶም በሚሆንበት ጊዜ ደግሞ በደንብ ይወፍራል። ሲኒን ስንል ጊዜ ደግሞ ሲኒን ማለት የለብንም። ምክንያቱም ከሲን በኋላ ያለው ያ ስኩን አለ። ያ ስኩን ስላለ ሲኑን መሳብ ይጠበቅብናል። ቀጥሎ ኑን አለች። ኑናም ደግሞ المد العارض للسكون በማለት ይጠራል። እዚህ ጋር እንዳብራራሁላችሁ وهذا البلد الأمين። ወሃ ስንል ጊዜ ከሐ ጋር ማመሳሰል የለብንም በጭራሽ። ሁለት ሐረካ ያህል ደግሞ እንስባለን። ወሀዘል ሳይሆን ወሃ ብለን እንስባለን። በተጨማሪ ዛል ደግሞ አንስባትም። አሊፍ ስኩን አለው፣ ነገር ግን አንስበውም። ምክንያቱም ላም ስኩን መጥቶበታል። ማለትም ላመል ቀመርያ የሚባለው ፊደል መጥቶበታል። ስለዚህ ደግሞ ወሃዘል ብለን ዛሉን ሳንስብ እንቀራለን። ወሃዛል አይባልም ማለት ነው። ግልጽ ነው። ወሃዘል በለዲል አሚን። ይሄኛውን ላም ቀጥሎ ያለው ይሄንም ላም ግልጽ አድርገን እናነባለን። ወሃዘል በለዲል አሚን አንልም ማለት ነው። ምንድነው የምንለው? ወሃዘል በለዲል አሚን። ትንሽ የተረጋገ ሁኔታ አለው። ስለዚህ በስኩን ሰዓት ፈጥነን ማለፍ የለብንም። ወሃዘል አንልም ማለት ነው። ወደ ቀልቀላነት ይሄድብናል። ወሃዘል በለዲል አሚን። እኛም ደግሞ መደል ዓሪድ ልስኩን በማለት ይጠራል። ምናልባት ቅድምም አብራርቼዋለሁ። በድጋሜ ደግሞ መደል ዓሪድ ልስኩን የተባለበት ምክንያት ከመድ በኋላ ስኩን አድርገን ስለቆምን ነው። ይሄኛው አያ ስለደረስ ስኩን ስለምናደርገው ማለት ነው። ኑኑን አሚን ብለን እንቀራለን። ግልጽ ነው። ለቆድ ስንል ጊዜ ቆፉን ማወፈር ይኖርብናል። ኸለቅነል እዚህ ጋር ደግሞ ኾንም እናወፍራለን። ቆፉን ደግሞ ቀልቀላነትም አለው፣ እንዲሁም ደግሞ ይወፍራል። ኸለቆ አያችሁ፣ የመፈናጠር ባህሪ ያለው ማለት ነው። ከዚህ በፊት አምስቱን ፊደል ጠቅሼላችኋለሁ። ቁጥቡ ጀዲን የሚባሉ የስኩን በሚሆኑበት ጊዜ እነዚህ ፊደሎች የመፈናጠር ባህሪ ያለው፣ ግን በእነዚህ ፊደሎች ደግሞ ከቆምነባቸው የበለጠ መፈናጠራቸው ይጨምራል ብለናል። ኸለቅነል ላሙንም ግልጽ አድርገን ትንሽ እንቆይበታለን። ኢንሳነ እዚህ ጋር ደግሞ ከኑን ስኩን በኋላ የመጣው ሲን ፊደል ነው። ሲን ፊደል ደግሞ የኢኽፋ ፊደል ስለሆነ ኑንዋን ኢኽፋ ያደርጋታል፣ ማለትም የተወሰነ ክፍሏን ይደብቃታል። ስለዚህ ጥንቃቄ እናደርግበት። في أحسن تقويم። ማን ጊዜ የምትይዙልኝ ነገር አንድ ነገር አለ። ከመድ በኋላ ሐምዝ ፊደል ከመጣ ሐምዙ በአንድ ቃላት እንዲሁም ደግሞ መዱ በአንድ ቃላት ከሆነ المد الجائز منفصل በማለት ይጠራል። እዚህ ጋም እንደሚታዩት ፋ ለብቻው አንድ ቃላት ነው። أحسن የሚለው አንድ ቃላት ነው። ስለዚህ ሁለት ሐረካ እንስባለን፣ እንዲሁም ደግሞ አራት ሐረካ፣ አምስት ሐረካ እንስባለን። ያ ማለት ሁለት ሐረካ የምንስበው ፈጥነን በምንቀራበት ጊዜ ነው። እንዲሁም ደግሞ መሀለኛ አድርገን በምንቀራበት ጊዜ አራት ሐረካ እንስበዋለን። ነገር ግን ቀስ ብለን በምንቀራበት ጊዜ አምስት ሐረካ እንስበዋለን። في أحسن تقويم። ቃፉን ቅድም ብያቸዋለሁ። ቀልቀላ ማድረግ እንዲሁም ማወፈር ይኖርብናል ብያቸዋለሁ። እዚህ ጋር المد العارض للسكون ብያቸዋለሁ ቅድምም። ثم رددناه أسفل سافلين። ثم ስንል ጊዜ ሚምና ኑን ሸድ በሚሆንበት ጊዜ ጉና እንይዝባቸዋለን ብያቸዋለሁ ከዚህ በፊትም።
ረደድናሁ ሯን እናወፍሯለን። እዚህ ጋር ደግሞ ዳል አለች። ዳሏን ቀልቀላ አድርገን እንቀራለን። ረደድናሁ ኑኑን ደግሞ እንስባለን ሁለት ሐረካ ያህል። أسفل سافلين እዚህ ጋር ሲኑን ደግሞ ሰፊሩን እንጠብቅለታለን ማለት የመፏጨት ባህሪ ስላለው ማለት ነው። አስ አያችሁ፣ أسفل سافلين ይህም المد العارض للسكون ይባላል። ምናልባት ይህኛው ግልጽ ካልሆነላችሁ በሰፊው አብራራዋለሁ ኢንሻአላህ።
إلا الذين آمنوا
እዚህ ጋር ሁለቱንም ላሞችን ጠበቅ ማድረግ ይኖርብናል። በሁለቱ ላም መሃል ደግሞ ያለው ሐምዘተል ወስል አለ። ሐምዘተል ወስሉን እሱን አንቀረውም። ከላም ወደ ላም እንሸጋገራለን። إن الذين ማለትም የለብንም፣ ጥንቃቄ እናደርግበት። إلا الذين ብለን እንቀራለን። آمنوا ስንል ደግሞ ሐምዙን ሁለት ሐረካ ያህል እንስባለን፣ ምክንያቱም አሊፍ ስኩን ስላለው። ሐምዙን ደግሞ ተስሂል አናደርገውም፣ ማለትም آمنوا ሳይሆን آمنوا ብለን እንቀራለን። ከዐይኑም ጋር አናመሳስልም። آمنوا ስንል ደግሞ ኑንዋን ሳብ እናደርጋታለን ሁለት ሐረካ ያህል፣ ምክንያቱም ዋው ስኩን ለዶማ ለመሳቢያነት ስለሚያገለግል።
وعملوا الصالحات
እዚጋ ደግሞ ዐይኑን ቦታውን ጠብቀን እናወጣለን። ከላም ዶማ በኋላ ዋው ስኩን አለ። ዋው ደግሞ ለመሳቢያነት ነበር ለዶማ የሚያገለግለው። ነገር ግን እዚህ ጋር አንስበውም፣ ምክንያቱም ሷድ ሸድ ሆኖ ስለመጣበት
وعملوا
الصالحات ብለን እንቀራለን። ሷዱን ደግሞ ሁለት ሐረካ ያህል እንስባለን። ሓንም በተጨማሪ ሰጊራ ስላላቸው ማለት ነው።
وعملوا
الصالحات ብለን እንቀራለን። ሷድንም ደግሞ በደንብ እናወፍረዋለን ከሚወፍሩ ፊደሎች አንዱ ስለሆነ።
فلهم أجر غير ممنون።
فلهم ስንል ፈለሑም ማለት የለብንም። ከሓ ጋር ማመሳሰል የለብን። ፈለሁ ሃ ነው ማለት ያለብን። فلهم ሚሙን ደግሞ ግልጽ አድርገን እናነባለን። ምክንያቱም ከሚም ስኩን በኋላ የመጣው ሐምዝ ፊደል ነው። ሐምዝ ፊደል ደግሞ ሚማን ሳኪናን እዝሃር ከሚያደርጉ ማለትም ግልጽ ሆኖ እንዲነበብ ከሚያደርጉ ፊደል አንዱ ነው።
أجر
ጂሙን ቀልቀላ እናደርጋለን። ሩን ስንል ደግሞ ዶመተይን አለ። ከዶመተይን በኋላ የመጣው ገይን ፊደል ነው። ገይን ደግሞ የእዝሃር ፊደል ስለሆነ ከተንዊኑ ወይም ከዶመተይኑ በውስጥ አዋቂነት የሚመጣለት ኑን ስኩን የነበረውን እሱን ግልጽ አድርገን እናነባለን። أجر ብለን ማለት ነው። غير እዚህ ጋር ደግሞ ያን ግልጽ እናደርጋታለን። ገይ ገይ ሊን ትባላለች።
غير
ራን እናወፍረዋለን። እንደውም ደግሞ ገይንንም እናወፍረዋለን።
ممنون
المد العارض للسكون ይባላል። ቅድም ነግሬያቸዋለሁ። ሁለት ሐረካ፣ አራት ሐረካ፣ ስድስት ሐረካ ይሳባል ብያቸዋለሁ። ያ ማለት ፈጥነን በምንቀራበት ሰዓት ሁለት ሐረካ እንስበዋለን። እንዲሁም ደግሞ መሀለኛ አድርገን በምንቀራ ሰዓት አራት ሐረካ፣ ተጨማሪ ደግሞ ቀስ ብለን በምንቀራ ሰዓት ስድስት ሐረካ እንስበዋለን። ስድስት ሐረካ መሳቡ ግን ከሁሉም የተሻለው እሱ ነው።
فما يكذبك بعد بالدين።
فما ስንል ሚሙን ሳብ እናደርጋለን። يكذ يكذ ዛሉን ሸድ ጠበቅ አድርገን እንቀራለን። በተጨማሪ ደግሞ መኽረጇንም ጠብቀን ማለትም ከዛ ጋር አናመሳስልም። ምክንያቱም ይህኛው طرف اللسان مع رؤوس الثنايا العليا ከላይኛው ጥርስ ከጫፉና ከምላሳችን ጫፍ ስለሚወጣ ጥንቃቄ እናደርጋለን። ትንሽ ምላሳችን ወደ ውጭ ወጣ እናደርጋታለን። يكذبك ብለን እንቀራለን።
بعد بالدين።
እዚህ ጋር ደግሞ بعد ብለን ዳሉን መሳብ የለብንም፣ ምክንያቱም ምንም ነገር ስለሌለው ማለት ነው። በዕ አይኑን ደግሞ ቦታውን ጠብቀን ማውጣት ይኖርብናል። አይን አብዛኛው ልጆች ስለሚቸገሩበት ነው በተደጋጋሚ አይኑን በቦታ አውጡት እያልኩኝ እየተናገርኩ ያለሁት። አ ኢ ኡ ማለት ሳይሆን ዓ ዒ ዑ ዕ ከሀምዝ ጋር ማመሳሰል የለብንም። بالدين እዚህ ጋር ደግሞ ዳሉ ሸድ ስለሆነ ጠበቅ አድርገን እንስበዋለን። ያ ስኩን ስላለው እንስበዋለን ማለት ነው።
أليس الله بأحكم الحاكمين።
أليس ስንል ደግሞ ያ ስኩኑን ግልጽ አድርገን እናነባለን። ሐምዙንም ደግሞ ከዐይን አናመሳስል። አለይሰ ሳይሆን أليس ማለት ይኖርብናል። ላመል ጀላላውን ደግሞ ማለትም الله የሚለው ያለውን እሱን እናወፍረዋለን። أليس الله መች ነው የምናወፍረው ከተባለ ከሱ በፊት ያለው ፈትሐና ዶማ በሚሆን ሰዓት ሲን ፈትሐ ስለሆነች ምን እናደርጋለን? ላሙን እናወፍራለን። أليس الله ብለን እናወፍራለን። ነገር ግን ከስራ ብትሆን ግን አናወፍርም። ግልጽ ነው።
بأحكم الحاكمين።
بأح ስንል ጊዜ ቢአህ ማለት የለብንም። ካሃ ከዚች ማለት ነው። ካሃ ማመሳሰል የለብንም በጭራሽ። بأحكم ال ብለን እንቀራለን። ላሟንም ደግሞ ግልጽ አድርገን እናነባለን። ሀምዘተል ወስሉን አንቀራውም፣ ምክንያቱም የመቀጣያ ወይም የመሸጋገሪያ ሀምዝ ስለሆነ ማለት ነው። بأحكم الحاكمين እዚህ ጋር ሐኪሚን ሳይሆን ሓ ብለን ሁለት ሐረካ ያህል እንስበዋለን። የዛሬ ደርሳችን ይህን ይመስል ነበር። ያልገባችሁ ነገር ካለ መጠየቅ ትችላላችሁ።